ኤፍራታና ናታን እየተቀራረቡ መሆናቸውን እጅግ በጣም ደስ ይላል። እሱ ግን ያው እየሞቀኝ ነው፣ ሙቀት የተሰማኝ ነው ምናምን ነገር ይላል ማለት ነው። ቀስ በቀስ ግን እኔ የሚረዱት ይመስለኛል ማለት ነው። እሱ የሆነ ነገር ቤዛ እንዳረገችበት፣ ቤዛ ደግሞ እነሱን ስታይ ደግሞ የምትናደደው የምትበሳጨው ነገር በጣም ያስቃል። ያው የእጇ ነው፣ ክፋት የሰራ ሁሌም የእጁ ማግኘት አለበት። የእነሱ መቀራረብ ግን ደስ ይላል። ያው ኤፊ ግን በጣም በእሷ አዝናበት የሆነ በቃ ዞር ብላ የምታየው አይመስልም ነበር። አሁን ግን እየተቀራረበች እየተረዳችው ነው መሰለኝ። ሌላው ደግሞ እንግዲህ ያቺ ክፉ እንግዲህ ሉሊት ደግሞ ገኒ እቃን ስታሳጥባት የሰራሽ የእጇ ስትሰጣት በቃ በጣም ነው እንትን ደስ ያለኝ። ምክንያቱም ክፉ ሰው በቃ ሁሌም ቢሆን አንዳንዴ ክፋት አትስሩ። ክፋት ከሰራችሁ በሆነ አጋጣሚ ያ የሰራሽውን ክፉ አወጣብሻለሁ፣ እነግርብሻለሁ ምናምን ነገር ሲባል ያው ያ ሰው ያ ነገር ላይነገርበት ሊያደርገው የፈለገ እንኳን ተንኮል ቢሆን ይተወዋል ማለት ነው። ቢኒያም ደግሞ እየተዋወቀ መቅረቡ ደግሞ ከዚህ ከትንሿ ቆንጆ ልጅ መጨረሻ እኔ ግን አንድ ቢሆን ደስ ይሉኛል ማለት ነው። እና ሌላው ደግሞ ያፌት ግን ክፋቱ ለሰራው ሁላ በደል ላደረገው ሁላ በደል ደግሞ አንዳንዴ በቃ በሙድ መልክ ራሱ ሆኖ ወይ አሁን ኤፍራታ ስትነግረው ራሱ ቅጥል ሲል ደስ ይላል ማለት ነው። ምክንያቱም ክፉ ሰዎች ሁሌም የእጃቸው ማግኘት አለባቸው ማለት ነው። እንግዲህ ያው ይህ ድራማ ቢሆንም የሆነ አንዳንዴ ክፉ ነገር የሚሰራ ሰው ሁሌ እንደዛ ክፉ ነገር የሚሰራ ነው የሚመስለን። በተለይ በድራማ በደንብ ሲተውኑት አንዳንዴ በደንብ ሲሰሩት ያ የሰሩት ክፋታቸውን ራሳቸው ገጸ ባህሪያቸው በሚመስል መልኩ አንጸባርቆ ይወጣል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያደርገን። ለመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። እንግዲህ ያው ዛሬ እንግዲህ ሐረግ ተለቆ ባየነው የሆነ ደስ የሚል ነገር አለው። ደስ የሚለው ከሚለው ነገር አንደኛ ይሄ ሁላ በደል ምናምን አድርሶባትም መልሳ strong ጠንካራ ሆና ኤፍራታ ራሷን አቋቁማ መልሳ መስራቷ ወይም ደግሞ መንገድም ስትሄድ የትም ሲሆን ሳትፈራ መሄዷ እንደፈለገች በነፃነት የምትንቀሳቀሰው ነገሩ ደስ ይላል። በፊት እንዳሰቃዩዋት እንዳስጨናነቋት አይደለም ማለት ነው። የሆነ የወሰደችበት እርምጃ ምክንያቱም የሆነ ነገር ቢያደርጓት እንኳን ይሄ የራሷ ሽማግሌ መስላ አሮጊት መስላ ምናምን ነገር የሰጠቻቸውን ያን መረጃ አሪፍ የጠቀማት ይመስለኛል። የሆነ ነገር ሊያደርጉባት እንኳን በተለይ ማንንም አልፈራም ማንንም ደግሞ በእኔ ቁጥጥር ስር ነው የሚለው ያፌት ራሱ ይፈራል ማለት ነው። እና የእሱ በተለይ ክፋቱ ምኑ ጓደኛው ራሱ አሁን ናታን ምንም ቢባል አይሰማም። አሁን ቢኒያም ራሱ ትንሽ የጠቀሰለት ምናምን ነገር በተለይ አሁን መጨረሻ እሱና እሱ እንደሚተዋወቁ ያለው ነገር መጨረሻ ሲነግረው አሁን ማስተዋሉ ላይ የለም ስለሌለ ያው እንግዲህ መድኃኒቱ የሆነ ነገር ስላረገችበት ነው እንጂ በደንብ የሆነ ያስተነትነው ነበረ ቁጭ ብሎ ማለት ነው። ነገር ግን እንግዲህ ወይ ሐኪም ቤት ተወስዶ ወይ በሆነ ነገር ገነትም ደግሞ ስለጠረጠረቻት የሆነ ነገር ታደርጋለች ብዬ እላለሁኝ ማለት ነው። ይሄ ያደረገችበት ነገር ይታወቃል ብዬ እላለሁ። እህትህ ከዚህ ትውጣ ምናምን በቃ አትሰማም ምናምን ከኤፍራታ ትራቅ ምናምን ብላ ስትለው ራሱ የመለሰላት መልስ በትክክለኛ በቃ አይነት ሁኔታ ነው የመለሰላት። በእህቱ ማንንም እንደማትሰማና ማንንም በቃ ሊያዛት እንደማይችል ነገር እንደዛ ነው የነገራት ማለት ነው። እና ይሄ ሲላት እሷ በቃ የሆነ አንዳንዴ መድኃኒቱ ራሱ ጠፋና አሁን ወደ ራሱ ተመለሰ በሚል መልኩ ራሱ ብዥ ብላ ስታይ ነበረ ማለት ነው። ሌላ ደግሞ የኤፍራታን የእሷና የቤዛና ያፌትን የሚያረጉት መቀራረባቸው ምናምን ጓደኞች ምናምን ነገር ያ ነገር እንዳወቀች ስታገና በራሷ ጊዜ ራሱ ሌላ ነገር ልትቀባጥር ነበረ ማለት ነው። ይሄ መሆኑ ምንድነው ኤፍራታን ካልሆነ እንደምትናገርባት ለሁሉም እንደምታጋልጣት ወይ ደግሞ በቃ እንድትለቅላትን በተለይ ናታንን ሳትወድ በግዷ የሰራችውን ነገር ላይታወቅባት ልትተውላት ወይም ያደረገችው ነገር እንትን ልትል ትችላለች ማለት ነው። እና በጣም በሚገርም መልኩ እየሄደ ነው። ግን ያው ብዙዎቹ comment ላይም ሲሉ እንደነበረ እንግዲህ ኤፍራታና ናታን እንደ ድሮ ሆነው ማየት፣ እንደ ድሮ ሆነው ሲጫወቱ፣ እንደ ድሮ ሆነው ለእሷ መልካም አስተሳሰብ መልካምን እንትን ኖሮት ማየት ነው የምንፈልገው። በቃ ቶሎ ወደ ቀልቡ ይመለስ ምናምን ነው comment ላይ ራሱ ብዙዎቹ የምትሉት ማለት ነው። እና በጣም ደስ ይላል። ግን ያው እውነተኛ ፍቅር፣ እውነተኛ ህይወት በቃ እንዲሁ ይመስለኛል። ያው በድራማው ይስሩት እንጂ ብዙ ጊዜ ትክክለኛ የሚዋደዱ፣ ትክክለኛ የሆነ ነገር ውስጥ ያለ ሰው ብዙ ፈተና፣ ብዙ አይነት ውጣ ውረዶች ይገጥመዋል ማለት ነው። ግን ማለፍ የሚችለው አንዱ ለአንዱ የተሳሰበ፣ አንዱ ለአንዱ እንዲህ አያደርግም፣ እንዲህ አታደርግም ነበረ፣ በደህናዋ ቢሆን በደህናው ቢሆን ብሎ ሰው ሲተሳሰብ ያው ጥሩ ነው ማለት ነው። እና አሁን ምንድነው እንደዛ ልል የቻልኩት፣ ኤፍራታን በቃ ትንሽም ቢሆን የሆነ ከራሱ ጋር እንዳልሆነ፣ እንደታመመ የተረዳችው ይመስለኛል ማለት ነው። የእሷ ያላት ነገር በተለይ አሁን በትናንትናው ገብታ እሱ ያው ስትቀርቢ ስታኝ እንደዚህ ይሞቀኛል ምናምን ነገር ያለ፣ ግን እሷ ያው ፊቱ ያሻሸችው እያለ ነው እንግዲህ ቤዛ የገባችው። እዛ ጋር በጣም ነው የሳቅኩት ማለት ነው። ይበላት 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 ነው ያልኩኝ ማለት ነው። በቃ ቀጥል እንደውም ማመን እስከሚያቅታት ድረስ ማለት ነው። እና ስለ እሷም ደግሞ ሲጠየቅ ደግሞ ምን ብዬ እንደምመልስ አላውቅም ማለቱ 100% ራሱ እንደ እኔ እንትን እንዳላለ ነው። ያኔ የሳት አይደለም ልጁ ያውቃል። ገባችሁ? መልስ የለውም። አይ እኔ አላውቃትም፣ እኔ እንጃ እንደዛም ይል ነበር እና የሆነ እንደሚመለሱ ያስታውቃል ማለት ነው። እና ያው መጨረሻው ያጓጓል፣ እንግዲህ የምናየው ይሆናል። ለማንኛውም ክፉ ክፉ ሰዎች የእጃቸውና የስራቸው ሲያገኙ ደስ ይላል ማለት ነው። በዋናውም በገሃዱም ዓለም በድራማውም በምንም መልካም ሰው ደግሞ ሀቁ ሲወጣ፣ ሀቅ ያለው ሰው ደግሞ ሀቁ ሲታይለት ሲወጣ ደግሞ ደስ ይላል። አንዳንዴ ነገር የሚያውቁ ክፉ ሰዎች ወይ ደግሞ መጥፎ የሚያስቡ ሰዎች ሁሉም ሁሉም ነገር የኔ ብቻ ነው፣ እኔ ብቻ ነኝ ማቅ ይላሉ። ይሄ በጣም ያስጠላል። በቃ ራስ ወዳድነት ማለት ነው። እና ለማንኛውም እስቲ እንግዲህ ቀጣዩ የምናይ ይሆናል በምን እንደሚመጡ። እንግዲህ እስካሁን ያለው ሰላም ነው። ሰላማችሁ ይብዛልኝ። ሰላም ሆኑልኝ። ሰላም አለይኩም ወራህመቱላህ።